ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ። በዋነኝነት በተለይ እህቶች ፍቅር ግንኙነት ውስጥ የገባችሁ ሰዎች ገና ነው ጊዜው። አሁንም እነዚህን ሀሳቦች ማወቅ መገንዘብና ፈጣን እርምጃዎችን መውሰድ ትችላላችሁ። ከዛ ውጭ ግን ፍቅር ውስጥ ያልገባችሁ እህቶች እነዚህን ሀሳቦች በደንብ እጅግ በጣም በደንብ ልታውቋቸው ይገባል። በጣም መሰረታዊ ጥቅም ያላቸው በፍቅር ህይወታችሁ ላይ ከተቃራኒ ጾታ ጋር ባላችሁ መቆራኘት ላይ ከፍተኛ አዎንታዊ ተጽዕኖ መፍጠር የሚችሉ ናቸው። ብዙ እህቶችን በፍቅር ሰበብ ከመጎዳት፣ በፍቅር ሰበብ ራስን ከማጣት፣ በፍቅር ሰበብ ማንነትን ከማጣት የሚጠብቁ ናቸውና በጥንቃቄ ብታዳምጡኝ እጅግ በጣም ትጠቀሙበታላችሁ። እየሰማችሁ like ማድረጋችሁን ለሌሎች እህቶችም ማጋራታችሁን አትርሱ። እጅግ በጣም ጠቃሚ ሀሳብ ስለሆነ ይህን በትህትና ነው የምጠይቃችሁ። ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ማድረጋችሁን ከጎን ያለችውን የደወል ምልክት አንዴ መጫናችሁን አትዘንጉ። ወደ ፍቅር ህይወት እየገባሽ ከመግባትሽን በፊት ማወቅ ከሚገቡሽ እጅግ ጠቃሚ ሀሳቦች መካከል እንዲኖርሽ የምትመኚውን ህይወት፣ ሴት ልጅ እንዲኖራት የምትመኘው ህይወት ትዳር ነው። ትዳር ብቻ ሳይሆን መልካም ትዳር ነው። ይህን አመለካከትሽን ሊጋራሽ የሚችልና የሚፈቅድ ሰውን ፈልጊ እንጂ አንቺን በሰውነቱ አቋም ስለሳበሽ ብቻ በመልኩ፣ በሀብቱ፣ በእውቀቱ፣ በጉራው፣ በትዕቢቱ ስለሳበሽ ብቻ ከሱ ጋር ፍቅር ለመመስረት አብረሹ ለመሆን አትዳፈሪ። ይሄ ሊሰመርበት የሚገባ ሀሳብ ነው። ብዙ እህቶች ከወንዱ ጋር መሆን ይፈልጋሉ እንጂ የወንዱን ውስጣዊ ፍላጎት እቅዱን አያውቁም። ለምንድን ነው ከሱ ጋር ያለሽው ስትባይ እኔ ስለምወደው ነው ብቻ መልስ ሊሆን አይችልም። ልንጋባ እቅድ ስላለን፣ ልንጋባ ስለምንፈልግ፣ በዚህ ሰዓት እነዚህ እነዚህ እቅዶች ስላሉን ማለት አለብሽ እንጂ ቆንጆ ስለሆነ፣ አፍንጫው ስለረዘመ፣ ገንዘብ ስላለው እነዚህ መሰረታዊ ምክንያት ሊሆኑ አይችሉም። ለምን? ሰው ካለው ከተፈጥሮ አመለካከቱ በስተቀር፣ ከስብዕናው በስተቀር፣ ከማንነቱ በስተቀር የቀሩ ነገሮች የእጣ ድርሻዎች ናቸው። ምን ማለት ነው? በጊዜና በቦታ ጊዜ፣ ቦታ፣ ሁኔታዎች በሚፈጥሩት ተጽዕኖዎች ሊለዋወጥ የሚችል ነው። መልኩ ያማረ የነበረው ሰው የሚመች ምግብ እየበላ ሊሆን ይችላል። ችግር ቢገጥመው ያ መልኩ ሊጠፋ ይችላል። ገንዘብ የነበረው ሰው ገንዘቡ ሊጠፋ ይችላል። እነዚህ የምታያቸው ነገሮች የእጣ ድርሻዎች ናቸው። በጊዜ ሁኔታዎች ሊጠፉ ሊቀሩ የሚችሉ ናቸው። እነዛ ላይ መሰረት ሊያደርግ አይችልም። ያም ብቻ አይደለም፣ ከአንቺ ፍላጎትና አመለካከት እቅዶች ጋር የሚስማማ ሰው ሊሆን ይገባል። ይሄ ሊሰመርበት የሚገባ ነው። ካለበለዛ ጊዜሽን በከንቱ ነው የምታሳልፊ። አንቺ እንጋባ ስትይ እሱ ገና ነው ሲል፣ አንቺ እንደዚህ ስትይ እድሜሽ እየሄደ እየሄደ መጨረሻ ላይ ማይሆን ነገር ውስጥ ነው የምትገቢው። ይሄ ልታሰምሪበት ይገባል። ሁለተኛ፣ የምትወጂውን ሰው እንደምትወጂው ባነጋገርሽ ፍላጎቱን በመጠበቅ፣ ፍላጎቱን መጠበቅ ስል እዚህ ጋር ይሄ ግንኙነትን አያካትትም። ፍትወት ስጋ ብለን የምንጠራው እሱን አያካትትም። ከዛ ውጭ ያሉትን ነገሮች ነው እያልኩ ያለሁት። ለምሳሌ ጊዜ መስጠት፣ ቶሎ ቶሎ መገናኘት፣ በሁለታችሁ መካከል ፍቅር እንጂ እህትነትና ወንድምነት እንዳልሆነ ያላችሁ ሊገባ በሚችል መንገድ ጾታዊ ፍቅር ማሳየት፣ ከአካላዊ ግንኙነትን ሊገፋፉ ከሚችሉ ከነዛ ነገሮች የጸዳ ማለት ነው። ጤናማ የሆነ በፍቅረኛሞች መካከል ሊደረግ የሚችሉ መገናኘቶች፣ ማውራቶች፣ ስለ ፍቅር እቅድ ማውጣቶች፣ ፍቅርን መገላለጽ፣ እነዚህን ሀሳቦች በሁለታችሁ መካከል ሊኖሩ ይገባል። ግለሰቡ ከአንቺ ጋር ሆኖ ከእህቱ ጋር እንዳለ እንዲሰማው ልታደርጊው አይገባም። አንዴ እንደ ፍቅር እንዲሰማው ስታረጊው፣ አንዴ እንደ እህትነት እንዲሰማው ስታረጊው፣ አንዴ ስትቀርቢው፣ አንዴ ስትርቂው፣ ይሄ መልካም ፍቅርን ሊመሰርት አይችልም በመካከላችሁ። ይሄ በነገራችን ላይ መቅረብ መራቅ፣ መቅረብ መራቅ፣ አንዴ ፍቅር ማሳየት፣ አንዴ እንደ እህት መሆን መግደርደርም አይደለም። መግደርደር ከዚህ ይለያል። ይሄ ልታሰምሩበት ይገባል። ተቃራኒ ጾታ ግራ እንዲጋባ ማድረግ የለብሽም። ፍቅረኛዬ ናት እህቴ ናት እንዲል ማድረግ የለብሽም። ከአንቺ ጋር እንዴት ሊቀጥል ይችላል በእንዲህ አይነት አመለካከት? ሶስተኛ፣ ይሄን በደንብ አስምሩበት ሁላችሁም እህቶቼ። ማንም ወጣት ሴት ልጅ ከፈቀደችለት እሷ ካስቀመጠችለት የድፍረት ገደብ በላይ ሊያልፍ አይችልም። ራስሽ ላይ የሚፈጠረውን ጥቃት ልታስተካኪ የምትችይው ራስሽ ነሽ።
ራስሽ ላይ ሊፈጠሩ የሚችሉ አንዳንድ አላስፈላጊ ጥያቄዎችን መከላከል የምትችይው ራስሽ ነሽ። ያን የመከላከል አቅምና ብቃትሽን ልታስመሰክሪ ይገባል። ያን ማድረግ የምትችይው ብቸኛው ሰው አንቺ ነሽ። ወንድ ልጅ አንቺ ምላሽሽን እያየ፣ መቅለስለስሽን እያየ፣ ውሳኔዎችሽን እያየ፣ ጥንካሬሽን እያየ ነው የጥያቄዎቹ ደረጃ ከፍ ከፍ እያሉ የሚመጡት። ዝም ብሎ ፎቶ ላኪልኝ ከሚለው ከፍ እያለ የሚመጣው ከአንቺ ጥንካሬ አንጻር ነው። አንቺ ካስቀመጥሽው ድንበር መስመር አንጻር ነው እንጂ እሱ ዘሎ ከመሬት ተነስቶ አይመጣም። እያየሽ ነው። እች ልጅ እንዴት ነው ግብረ መልሷ? የሆነ ነገር ጠይቂያት እምቢ ስትለኝ እኔ ከማሳያት angle አንጻር ስወስድባት እንዴት ነው የምትመልስልኝ? እንዳላጣው ብላ እየፈራች ነው። እኔ የምፈልገውን ነገር ወደ ማድረግ ነው የምትጋበዘው ወይስ አንዳንዴ ቆጣ ትላለች፣ ይሄ ነገር ትክክል አይደለም ትላለች። ራስሽን የምታስከብሪው ራስሽ ነሽ እህቴ። አራተኛ እህቶች፣ ይህን በደንብ እንድትገነዘቡ እፈልጋለሁ። ስለ ሴቶች ባለው አመለካከት ማንኛውም ወንድ ላይ ስለ ሴቶች ባላቸው አመለካከት ብርቱ ወንድ ነው፣ በጣም ለሴት ልጅ ያስባል፣ በጣም ለሴት ልጅ አክብሮት አለው በምንለው ወንድ ውስጥ እንኳን ድክመት ተደብቆ መገኘቱ አያጠያይቅም። ሰው ስትሆኑ በጣም ጠንካራ ጎን ቢኖራቸውም ድክመቶች ግን አብረዋቸዋል። ስለዚህ ይሄ ግለሰብ አንቺ ጋር በጥንካሬው ጎኑ ቢመጣም ጉድለቶች፣ ድክመቶች ሊኖሩበት እንደሚችሉ ተገንዝበሽ በተቻለሽ አቅም እነዛን ድክመቶች ለማስተካከል መሞከር፣ አንዳንዴ ደግሞ የማይስተካከሉ ድክመቶችን አቻችሎ ለመኖር ፈቃደኛ መሆን አስፈላጊ ነው። እነዚህን ድክመቶች አቻችሎ መኖር አንቺ ለሱ ያለሽን ጥልቅ ፍላጎትና አክብሮትም ያሳያል። እነዚህ ፍላጎቶች ያን ያህል አንቺን የሚጎዱ መሆን ግን የለባቸው። ለምሳሌ አንድ ወንድ ልጅ አይናፋር ሊሆን ይችላል። አይናፋር መሆኑን ከወንድነት ተራ እንደወጣ አንተም ወንድ ነህ እንዴ እንድትዩ ሊገፋፋሽ አይገባም። ማስተካከል ከተቻለ መልካም ነው። ካልተቻለ ግን አቻችለሽ ብትኖሪ ምንድን ነው ክፋቱ? ጉድለቶች አሉ በእያንዳንዱ ወንዶች ውስጥ። አንዳንድ ጉድለቶችና ድክመቶችን ግን ማቻቻል እጅግ በጣም አስፈላጊ ነው። በጊዜ ሂደት ደግሞ ይፈታል። ይሄ ልትረዱ ይገባል። ፍጹም የሆነ ሰው ምድር ላይ ልታገኙ አትችሉም በምንም አይነት ሁኔታ። አምስተኛ፣ ራስሽን ልጠይቅ የሚገቡ ጥያቄዎችም አሉ። አንድ ወንድ ልጅን በፍቅር ህይወት ወደ ህይወትሽ ስታመጪ፣ ላገባው ነው ብለሽ የምታስቢውን ሰው ወደ ህይወትሽ ስታመጪ ይህን ጥያቄ ራስሽን ጠይቂ። ይህን ግለሰብ ከሌሎቹ ወንዶች ለይቼ ወደ ራሴ ያመጣሁት ለምንድን ነው? የትምህርት ደረጃው ስቦሽ ነው? ንግግሩ ስቦሽ ነው? ግርማ ሞገሱ ነው? ደሞዙ ነው? ሀብቱ ነው? የትኛው ነው? ወይንስ በተቃራኒ ውስጣዊ ማንነቶቹ የማይሸረሸሩት ረጅም ጊዜ አብረውት የሚቆዩ ስብዕናው ነው? ስነ ምግባሩ፣ አስተሳሰቡ፣ ሰውን ማክበሩ፣ ትህትናው የትኛው ነው? የተማረክሽበት ገጽታዎች በብዛት ውስጣዊ ነገር ላይ መሰረት ያደረጉ ከሆኑ ለግለሰቡ የሚኖርሽ መልካም ስሜት ረጅም ጊዜ የመቆየት፣ አብሮሽ እስከ መጨረሻው የመቆየት አቅሙ ከፍተኛ ነው። ካለበለዛ ግን ያጋደለ ውጫዊ ነገሮች ላይ ቅድም የጠቀስኳቸው የእጣ ገጽታዎች፣ የእጣ ሁኔታዎች፣ የእጣ ፋንታዎች ያልናቸው ላይ መሰረት ያደረገ ከሆነ በጊዜ ሂደት ይሄን ግለሰብ መሰልቸትሽ፣ ለዚህ ግለሰብ ያለሽ ስሜትና ፍቅር መውረዱ ማይቀር ነው። የመጨረሻ እህቶች፣ በፍቅር ጉዟችሁ ላይ ማስመሰል፣ ጉራ መንዛት፣ አብሯችሁ የሌለ የእናንተ ያልሆነን ባህሪ ለማንጸባረቅ መጣር መልካም አይደለም። በተለይ እንዲህ አይነት ነገሮች የሚስተዋሉት በርቀት ፍቅር ግንኙነት ላይ ነው። ሴቶች የሌላቸውን ነገር አለን ማለት በጣም ለምሳሌ በድፍረት ከሚነገር ነገር መካከል ድንግል ነኝ ማለት። ድንግል ካልሆንሽ አልሆንሽም ነው፣ አለቀ። ሰው ይሳሳታል። ሳትሆኚ ሆንኩ ማለት ግን መጥፎ ነው። ለትዳር እያሰባችሁ ባላችሁበት ሁኔታ ላይ ጥሩ ነገር አይፈጥርም። ተራ ነገር ሊመስል ይችላል። መጀመሪያ አካባቢ ላይ ስትተዋወቁ አንዳንድ የምትሰጧቸው ተራ የሚመስሉ ነገሮች መጀመሪያ አካባቢ ላይ ፍቅር ህይወታችሁ የሚጠነክር ስለማይመስሏችሁ ብላችሁ እንደ ቀልድ የምታወሯቸው ነገሮች ከባድ ሊሆኑ ስለሚችሉ የእናንተ ያልሆነን ገጽታ ለመላበስ ምንም ጥቅም የለውም። መላበሱ ምንም የሚፈጥረው ነገር የለም።
በድብብቅ እንድትቀጥሉ ያደርጋችኋል። ያልሆናችሁን የሆናችሁ እንድትቀጥሉ ትገፋፋላችሁ። ያን ባህሪ ደግሞ አንድ ቀን ልታጡ ትችላላችሁ። የውስጣችሁ ባህሪ ስላልሆነ ያልሆናችሁትን ነን፣ የሌላችሁን አለን ማለት አያስፈልግም፣ አያስፈልግም። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ይህን ቪዲዮ ለሌሎች ሰዎችም share አድርጉልኝ። Like፣ share ማድረጋችሁን አትዘንጉ። በጣም አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ ይሆኑላችሁ። Bye።